ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ኦሮሚያ ሚዲያ ኔትወርክ ነው። ፕሮግራማችን ደግሞ አዶዬ ነው። በድጋሚ እንኳን ለ2012 አዲስ ዓመት በሰላም አደረሳችሁ እያልን እንዲሁም ደግሞ ፊታችን መስከረም 24 ከ150 ዓመታት በኋላ በሆረ ፊንፊኔ ለሚከበረው የእሬቻ በዓል እንኳን በሰላም አደረሳችሁ እያልን አዲሱን ዓመት አስመልክቶ እኛም አዶዬ ፕሮግራማችንን በአዲስ ሁኔታ በአዲስ አቀራረብ ወደ እናንተ ይዘን የምንቀርብ ነው የሚሆነው። አሁን የምንገኘው ለቡ ነው። እዚህ ደግሞ ለምን ተገኘች ማለታችሁ አይቀርም። እንግዲህ በፊታችን የሚከበረውን የኢሬቻ በዓል አስመልክቶ በከተማችን የሚገኙ የዲዛይነሮች ማለት ይቻላል የተለያዩ ልብስ አልባሳቶችን ለዚህ በዓል የሚውል አልባሳቶችን እያዘጋጁ ይገኛሉ። እኔም ደግሞ ለዛ ነው እዚህ የተገኘሁት። ከአንዲት ዲዛይነር ጋር ቆይታ የሚኖረኝ ነው የሚሆነው። በድጋሚ በፕሮግራሞቻችን ላይ ስፖንሰር ማድረግ ለምትፈልጉ አካላት በሙሉ በራችን ክፍት ነው እያልን ፕሮግራማችን ጋር አብራችሁን እንድትቆዩ እየጋበዝኩኝ ከኔ ጋር በኋላ እንገናኛለን። መልካም ጊዜ።
Aadaa bareedaa qabna hin jiru kakee gitu, seenaa bareedaa qabna hin jiru kakee gitu, meeshaa faaya Oromoo kumnillee bitu. Aadaa bareedaa qabna hin jiru kakee gitu, seenaa bareedaa qabna hin jiru kakee gitu, meeshaa faaya Oromoo kumnillee bitu. Mee ol ka'aa abbootii aadaan keessanii, mee ol ka'aa hawwotii aadaan keessanii, mee ol ka'aa hayyoolee aadaan keessanii, yeroo durii doofummaa faana cuucamne haala gaarii guddifna aadaa keenyallee. Aadaa bareedaa qabna hin jiru.
እንግዲህ ተመልካቾቻችን ፕሮግራማችንን ጀምረናል። በድጋሚ እንኳን ለኢሬቻ ዋዜማ በዓል በሰላም አደረሳችሁ እያልን ዛሬ ደግሞ የአዶዬ ፕሮግራማችን እስቲ ከስቱዲዮ ወጣ ብለን ደግሞ ሴቶቻችን በሚሰሩበት ቦታ ተገኝተን ፕሮግራሙን ወደ እናንተ እናድርስ በማለት ነው እዚህ የተገኘ ነው። እንግዲህ እንደሚታወቀው በአዶዬ ፕሮግራማችን በተለያዩ ስራዎች ላይ የተሰማሩ ሴቶችን ተሞክሮ ወደ እናንተ የምናደርስ ነው የሚሆነው። ዛሬም ደግሞ እንግዳ አለችኝ። እንግዳዬ ዲዛይነር ናት። ከእሷ ጋር ተዋውቀን ደግሞ ወደ ቃለ መጠይቃችን የምንቀጥል ነው የሚሆነው። ስራሽ ቦታ ድረስ ስለጋበዝሽኝ በጣም አመሰግናለሁኝ።
አመሰግናለሁ ጫልቱም፣ እኔም አክብረሽኝ እዚህ ድረስ መጥተሽ አብረን ቆይታ እንዲኖረን ስለፈቀድሽ ደስ ብሎኛል።
እስቲ እንግዲህ ያው እዚህ ስራ ቦታሽ ነው የተገኘ ነው። እንግዲህ እኔ አውቅሻለሁ ምን አይነት ስራዎችን እንደምትሰሪ፣ ያው ተመልካቾቼ ደግሞ ስለ አንቺ ትንሽ እንዲሰሙ ስለፈለኩኝ ነው። ራስሽን እስቲ ከተመልካቾቼ ጋር ቆይታ ይኖርሽና ራስሽን አስተዋውቂ፣ እድሉን ላንቺ ልስጥሽ።
እሺ፣ እኔ ዲዛይነር ደሜ እባላለሁ። Fashion designer ነኝ። የኦሮሞ ልብስን modernity with culture በሚለው ደረጃ የባህል ልብሶችን ከዘመናዊነት ጋር እያቀናጀሁኝ ነው የምሰራው። አሁን ላይ ደግሞ እንደዛ አይነት ልብሶች ናቸው ተፈላጊ እየሆኑ ያሉትና ያው የፋሽን ሙያው ላይ ነው ትኩረት አድርጌ እየሰራው ያለሁት አሁን ላይ ነኝ። ስለዚህ እኔ fashion designer ነኝ።
አዲሱ ዓመት እንዴት ነው? እስቲ በቅርቡ ነው እንግዲህ ወደ 2012 የአዲስ ዓመት የገባ ነው። እንዲሁም ደግሞ የእሬቻ ክብረ በዓል ቀጣይ ደግሞ የሚመጣ በዓል ነው እና በዓላቶችና ስራዎች እንዴት ነው የምታሳልፊው?
እንግዲህ በዓል ሲሆን አብዛኛውን ሰዓት ስራ ላይ ነው የማሳልፈው። ብዙ ጊዜ የኛ ስራ ወቅታዊ ነው ማለት ይቻላል። ሁሌ የለም አይደለም፣ ሁሌ ስራው አለ። በዓል ቢያልፍ ሰርጎች ይኖራሉ፣ occasion ይኖራል፣ event ኦች፣ ብዙ አይነት ነገሮች አሉ። ግን በበለጠ ይሄ የ more culture የሚታይበት የበዓል ወቅት ላይ በጣም ስራዎችን እሰራለሁ ማለት ነው። ለምሳሌ እንደ እሬቻ አይነት፣ አሸንዳ፣ አሻዴ እንደሚከበሩት አይነት በዓሎች ላይ ሰዎች የባህል ልብሱን በሚፈልጉት መልኩ በጣም ማንጸባረቅ የሚፈልጉበት ወቅት ነውና እኔ አሁን በዓልን አብዛኛውን ጊዜ እንግዲህ ስራ ላይ ነው ማሳልፈው ማለት እችላለሁኝ እና የዛን ሰዓት ላይ በጣም የባህል ልብሶች የሚፈለጉበት ወቅትም ነው።
እንግዲህ እስቲ ከአንዴም ሁለት ጊዜ፣ አንድ ጊዜ ከዲዛይነር ጋር እንዲሁም ደግሞ ከአንድ ሞዴል ጋር ቆይታ ነበረኝ፣ እንግዶች የነበሩና አብዛኛውን ጊዜ የኛ ሀገር ዲዛይነሮች ማለት ይቻላል እንዲሁ ፍላጎት ስላላቸው ብቻ ወይም ደግሞ በውስጣቸው ያ ችሎታ ስላለ ብቻ ነው ወደዚህ አይነት ኢንዱስትሪ የሚገቡት። እና ደሜ ደግሞ እንዴት ነው ወደዚህ ስራ የገባችው?
እኔ እንግዲህ ወደዚህ ስራ የገባሁት በመጀመሪያ ደረጃ አንቺ እንዳልሽው interest፣ በጣም ፍላጎት ያስፈልጋል። መሰረታዊ ነገር ነው። ፍላጎቱ ሲኖርሽ ግን ፍላጎቱ ስላለሽ ብቻ ተነሳስተሽ መስራት የምትችይው ስራ አይደለም ይሄ። እውነቴን ነው የምልሽ፣ በጣም ከባድ ስራ ነው። የምታዩ ስራው ላይ ስትሆኚ ነው። በጣም እውቀት እንደሚያስፈልገው፣ ትዕግስት እና creativity መሆን አለብሽ። ሁል ጊዜ አዳዲስ ነገሮችን daily መፍጠር አለብሽ። ካልሆነ እንግዲህ ከኋላ የመጡት ይሄዳሉ ማለት ነው አልፎሽ። አንቺ ተወዳዳሪ መሆን አለብሽ። ይሄ ማለት ደግሞ በትምህርት የሚመጣ ነገር ነው። Interest ኡ ቢኖርሽም ውስጥሽ ያለው ነገር እንዳለው ነው፣ በትምህርት የተደገፈ መሆን አለበት። እኔ ኮሌጅ ገብቼ Next Design፣ እኔ Next Design ነው የተማርኩት። እዛ ኮሌጅ ገብቼ ስማር ብዙ challenge ኦች ነበሩት። ለምሳሌ አንድ class ውስጥ 30 ተማሪ ብንሆን ከ30ዎቹ ከ13 ምናምን የተመረቅነው ወይ 11። በጣም challenge እንዳለው የምታውቂው እዛ ጋ ነው። Even አስተማሪዎች ይላሉ፣ እኛ እቺ 3 ወር ይላሉ ተማሪ የምንለይበት time ነው ይላሉ። ለምን? ማን የእውነት ፈልጎ መጥቷል፣ ማን እንዲሁ ቀላል መስሎት መጣ የሚለውን ይለዩና ተማሪው ከ3 ወር በኋላ በቃ ማንነቱ እየወጣ ፕሮጀክቶችን መስራት ስንጀምር የእኛንም የብቃት ጉዳይ እያዩ እየለዩ ይሄዳሉ። የማይሆኑት በዛው ይለዩና እየቀሩ ይሄዳሉ። ምን ነው ስትያቸው እንደ እኔ እኮ ቀላል መስሎኝ ነው የሄድኩት ነው የሚሉሽ። እና በጣም እያንዳንዷ ነገር በጣም challenge፣ በጣም ታጋይ መሆን አለብሽ። በቃ ጠንካራ እና በኮሌጅ ደረጃ ነው የምትማሪው። ከ1 አመት እስከ 3 አመት ነው። እኔ ከዛ በላይ ነው፣ ከ1 አመት በላይ ነው የተማርኩት። ያንን ስማር as a professional እኔ international designer ነኝ አሁን ላይ። ምክንያቱም የተማርኩት ትምህርት ለዛ የሚያበቃኝ ትምህርት ነው። ማንኛውም academical ትምህርት እንደምንማረው ነው። ይሄ አንዱ ትምህርት ነው። አሁን ላይ ቴክስታይል እየተሰጠ ነው በዩኒቨርሲቲ ደረጃ። ልክ አሁን እኛ በዩኒቨርሲቲ ደረጃ ነው የተማርነው። ይሄ ማለት እንግዲህ በእውቀት ነው የምታደርጊው እያንዳንዱን ነገር ማለት ነው። በእውቀት ስታደርጊ ደግሞ እንደ ማንኛውም ሰው መሆን አትችይም። የተሻለ ነገር ይዘሽ ሁሌ
ነገሮችንም በተለየ እይታ ነው የምታየው።
እውነት ነው፣ እውነት ነው። እና እኔ ሌላ ስራ ላይ ነበርኩኝ። በጣም ግን ይሄኛው ፍላጎቴ ስለበለጠብኝ በትምህርት አስደግፌ ብሰራው የተሻለ ይሆናል የሚለውን ነገር አስቤ ወደ ትምህርት ቤት ሄድኩኝ። ኮሌጅ ገብቼ ተማርኩኝ። ቀጥታ ወደ ስራ ነው የገባሁት።
እሺ፣ እንግዲህ ያው ወደዚህ ሙያ ተምረሽ ነው ማለት ነው እዚህ ሙያ ላይ ተማርሽው እና የተሳተፍሽው። እስቲ ደሜ ምን እንድታወሪኝ ፈልጌ ነው፣ ትምህርት ለሰው ልጅ አስፈላጊ ነው። ሁላችንም ብንማር ነገሮችን ቅድም እንዳልነው ካልተማረው በተለየ መልኩ ነገሮችን ለይተን የማየቱ እድል አለን ብዬ ስለማስብ ነው። እና ግን ደግሞ በተለይ ያው የኛ ሀገር በርካታ ማህበረሰብ የሚኖረው በገጠሩ አካባቢ ነው። More of ደግሞ ለሴት ልጅ ትምህርት ለምን ያስፈልጋል ብለሽ ታስቢያለሽ? እስቲ ያ ወንዶችም መማር አለባቸው፣ ግን ሴት ደግሞ ስትሆኚ ምን ጠቀሜታ ይኖረዋል?
እውነቱን ስነግርሽ ሴት እና ወንድ የሚለው ነገር ያው የጾታ ጉዳይ እንጂ ሌላ ነገር አይደለም። ግን ደግሞ ይሄ society የፈጠረብን ነገር አለ። የአኗኗር ሁኔታችን ላይ ልዩነቶች አሉ። ብዙ ጊዜ ሴት ልጅ ካልተማረች የቤት እመቤት ሆና ነው የምትቀረው። የቤት እመቤት የተማረች አይደለችም ማለት አይደለም። ግን አብዛኛውን ጊዜ ስትማሪ ንቁ ትሆኛለሽ፣ ዘመናዊ ትሆኛለሽ፣ ራስሽን የመምራት አቅም ይኖርሻል። ከራስሽም አልፈሽ ሀገርን የመምራት፣ ቤተሰብሽን የመምራት አቅሙ ይኖርሻል። ትምህርት ሁሌ የሚጠቅም እንጂ የሚጎዳ አይደለም። አብዛኞቻቸው የኛ የገጠሩ ማህበረሰብ እናቶቻችን አልተማሩ። እዛ እንዲቀሩ ያደረጋቸው ነገር ባለመማራቸው እንጂ የተሻለ ደረጃ ላይ መድረስ ይችሉ ነበር። በጣም ጎበዝ ሴቶች አሉ። ገጠሩ ነው ወደ ከተማ መጥቶ ራሳቸውን ቀይሮ ሀገርን በመቀየር ደረጃ ያሉ እና ሀገርን የቀየሩ ሴቶች አሉ። እነሱ ስለተማሩ ነው። ካልተማርሽ ግን ካለ ሁኔታ ጋር መሄድ አትችይም። እኔ ባልማር እዚህ ጋር ቁጭ ብዬ አላወራሽም። ለምን? አንድ ሙያ ይዤ፣ አንድ ትምህርት ይዤ ነው ማወራሽ። አንቺም እንዲህ የመጣሽው በመማርሽ ነው። ሴት ልጅ ሁሌ መማር አለባት። አዎ፣ ሁሌ እዛ የገጠሩ ማህበረሰብ ውስጥ መቅረት ሳይሆን ገጠርም ቢሆኑ ትምህርት አለ።
ሁሉም ቦታ ላይ ትምህርት አለ ዛሬ ላይ።
Even ገጠር አካባቢ ብቻ ሳይሆን ከተማ ላይ ራሱ አይተሽ ከሆነ ከዩኒቨርሲቲ ተመርቀው ወጥተው ስራውን መስራቱን ያንን እንትን አለ ውጣ ውረዱን መቋቋም አቅቷቸው ቶሎ ብለው ትዳርን ወይ ደግሞ ሁለተኛ አማራጭ የሚያደርጉ ሴቶችም አሉ።
እውነት ነው። አብዛኛው ሴቶች challenge የሚለውን ነገር ማየት አይፈልጉም። ያ ደግሞ በህይወትሽ ውስጥ ግድ ነው። እኔ ይሄንን ትምህርት ስማር ካገባው በኋላ ነው የተማርኩት። ከዛ በፊት ሌላ ስራ ነው የምሰራው ታውቂያለሽ። እኔ ካገባው በኋላ ነው የተማርኩት። ባለቤቴን እለዋለሁ ሁሌ እኔ መሆን የምፈልገው fashion designer ነው። ደግሞ ያንን ለመሆን ኮሌጅ ገብቼ መማር አለብኝ፣ ራሴን መቀየር አለብኝ። Interest ኡ ስላለኝ ብቻ ስራውን አልጀምረውም እለዋለሁ እና ያበረታታኛል። እሱ ሁሌ ተማሪ በቃ ነው የሚለኝ። ልክ እንዳገባውኝ እኔ ቀጥታ ወደ ትምህርት ነው የሄድኩት። ይሄ ማለት እንግዲህ ግድ ጥንካሬ ያስፈልግሻል። ሄድኩኝ ትምህርት፣ ከዛ እርጉዝ ነኝ። እርጉዝ ሆኜ እየተማርኩኝ ያንን አንደኛ ልጄን ወልጄ ትምህርቱን withdraw አድርጌ ሁለተኛ፣ አዎ፣ በመሀል ወልጄ አሁንም ድጋሚ አርግዤ እየተማርኩ ሁለት ልጅ ወልጄ ትምህርቱን ጨረስኩት። እና ሁለተኛ ልጄን ወልጄ ሁለተኛ ልጄን ለመውለድ አንድ ሳምንት ሲቀረኝ ነው graduation የነበረው። በዛ መሀል
እንዴት ነው፣ አይከብድም? እስቲ አሁን አንደኛ ስራውም ይኖራል፣ ትምህርት ደግሞ ያው የምታጠኝበት ጊዜ ነገሮችን በዛ ላይ እናንተ ስራ ደግሞ more of practical ይመስለኛል አይደል? ያው ስራዎች እዛው እየሰራችሁ ነው የምትማሩት እና አይከብድም? እንዴት አሳለፍሽው?
ይከብዳል። እኔ ወዲያው አሁን አንደኛ ልጄን ወልጄ ወዲያው ልክ ይሄ የ6 ወር ምናምን አለ ጡት ማጥባት እስከምታቆምበት ጊዜ ድረስ ቆየ። ወዲያው ተመለስኩኝ ወደ ትምህርት ቤት። ከዛ ቆይቼ ደግሞ በመሀል እየተማርኩኝ ሁለተኛውን ሳረግዝ፣ የሁለተኛውን ልጄን ሳረግዝ እንትን ሰው እኔን ለሚያየኝ ይጨንቀዋል። የምሬን ነው የምልሽ። እንዴት ግን ሆና ይቻላል ይሉኛል ማለት ነው። እኔ አልኩሽ daily አንድ አንድ chapter ስንማር ማለት ነው፣ አንድ topic ላይ የሆነ ነገር ተምረን pattern ኦች እንማራለን። Pattern አለ፣ sketch አለ፣ ከዛ ደግሞ stitch ስፌት አለ፣ ይሄ fine art አለ። እያንዳንዱ ሁሉም ትምህርት ፕሮጀክት አለው። ፕሮጀክቱን ስትሰሪ ግዴታሽ ነው። ከማንም ጋር መቅረት አትችይም። ከተማሪ እኩል መሄድ አለብሽ። እና እነኛን ሁሉ እኔ እየሰራሁኝ፣ እየሰፋሁኝ፣ sketch እያረኩኝ በቃ ፕሮጀክቴን እየሰራሁ ስማር አስተማሪዎቼ በእኔ ይገረማሉ። ቀስ ብዬ በቃ መስራት የሚገባኝን ሰርቼ ምናምን ምንም ሳይታክተኝ እንደዛ ነው የጨረስኩት። እና even finally የ graduation project ስንሰራ በጣም ከባድ ነበር እሱ። መጀመሪያ እንትን ነው የምታደርጊው፣ sketch ታደርጊያለሽ። Sketch fine art ኡን ሰርተሽ mood board ምናምን ሰርተሽ ነው የምታስገቢ ኮሌጅ አስገብተሽ።
የምታወሪያቸው ቃላቶች ለእኔ አዳዲስ ናቸው፣ ምንም አልገባኝም።
እንግዲህ
ተመልካቾቼም ጥያቄ ሆንባቸዋል። ያው እንዳንቺ አይነት ተመሳሳይ ሙያ ውስጥ ያሉ ሰዎች ሊረዱ ይችላሉ።
ትክክል።
እስቲ ምን ምንድን ናቸው?
አዎ፣ አሁን fine
ሰምቻለሁ፣ final ስትይ ሰምቻለሁ። ያ final ቃሉ
Fine art stitch ማለት ስፌት ነው። ልብስ የመስፋቱ ይሄ ሂደቱ ልብሱ finally አልቆ የሚሰፋበት።
ሂደቱ ማለት።
የትምህርቱ ውስጥ እንዴት መሰለሽ፣ በመጀመሪያ ደረጃ pattern ነው የምንማረው። Pattern ማለት የሰው measurement ልኬታው ተወስዶ በወረቀት ላይ ይቀመጣል። ከዛ የልብሱ ዲዛይን ወረቀቱ ላይ በልኬታ ይቀመጣል። ከዛ ቆርጠሽ እሱን ወረቀት ብትሰፊ የሚለበስ አንድ ልብስ ማለት ነው።
ልብሱን መጀመሪያ በስዕላዊ መንገድ ይቀመጣል ማለት ነው።
በልኬት ወረቀት ላይ በስዕላዊ መንገድ ይቀመጣል ልብሱ። እየለካሽ እየለካሽ ስታስቀምጪ ራሱ ስዕል ነው የሚሆነው፣ ይመጣል። ይሄ pattern paper ማለት ስሱ የ A4 A1 paper ላይ
እንደዚህ ሱፍ ልብስ የሚሰፉበት ቤቶች ላይ
አይተሻል አይደለ? ተሰፍቶ body ላይ መጀመሪያ check ይደረጋል አሻንጉሊት ላይ። እሱ ወረቀት ማለት pattern paper ነው የሚባለው። እኛ መጀመሪያ የለካነውን ልኬታ pattern ላይ እናስቀምጣለን። እሱ አንድ ትምህርት ነው፣ ራሱን የቻለ አንድ ኮርስ ነው። ከዛ ደግሞ stitch አለ። Stitch ማለት ስፌት ነው። ያለቀውን ልብስ መስፋት ማለት ነው። እሱም አንድ ኮርስ ነው። ሌላ ደግሞ የ fine art sketch አንድ ነው። Fine art ማለት ስዕሎቹ ማለት ነው። Art ከውስጦች የምታወጪ ዲዛይን ማለት ናቸው። የልብሶቹ ዲዛይኖች fine art ነው የሚባሉት። Sketch ማለት ደግሞ ራሱ ስዕሉን ያው የስዕሉ አቀማመጥ ስዕሉ በራሱ sketch ይባላል፣ ስዕል ማለት ነው። Fine art በዛ ውስጥ ሀሳቦችሽን ከነ color ኡ ስትፈልጊ በጨርቅ አርገሽ፣ ስትፈልጊ በ color አርገሽ ይሄ ሞዴል አስቀምጠሽ በሞዴሉ size የምትስዪው ስዕል ነው። እና illustration የሚባል ደግሞ አለ። እሱ ደግሞ በ black and white ሞዴሎቹን እየሳልሽ ልብስሽን ብቻ እንትን ትይበታለሽ፣ ታስቀምጪበታለሽ።
እንግዲህ ያው ተመልካቾቼም ያው ትምህርት ቤት ገብቶ ስለ ዲዛይን ባይማሩም አንቺ አሁን ከገለጽሽው ትንሽ ጭብጥ ያገኛሉ ብዬ አስባለሁ። እስቲ ደሜ፣ ሌላው ደግሞ ምንድነው አብዛኛዎቹ የአንቺ ዲዛይን ያደረግሻቸው ልብሶች ለማየት እድሉም ነበረኝ እና more of የኦሮሞ cultural ወይም ደግሞ ባህላዊ ልብስ አልባሳት ላይ ነው ትኩረት አድርገሽ የምትሰሪው እና እንዴት ነው እስቲ ይሄ ዘመናዊነቱም አለ እንደገና ደግሞ ያ ባህላዊነቱን እንትኑን ሳይለቅ እንዴት ነው አዋህደሽ የምትሰሪው?
እንግዲህ እንዴት መሰለሽ፣ እሱ ልክ በኮሌጅ ደረጃ እንግዲህ እንዳልኩሽ ዲዛይነር ስትባይ የነበረውን ነገር ለሰዎች ማቅረብ አትችይም። የተማርሽው ነገር አለ። ሁሌ የተማርሽውን ነገር ማውጣት አለብሽ። ስታወጪ ደግሞ በራስሽ ስሜት በገባሽ መንገድ ነው የምታወጪው። እኔ አሁን እየሰራ ያለሁት በገባኝ መጠን ነው። አዎ፣ እኔ እየሰራ ያለሁት በገባኝ መጠን ነው። ይሄን ስልሽ ለምሳሌ የኦሮሚያ real culture ኡ አለ። ይሄ ትክክለኛ ባህል አልባሳቱን ወስጄ ምንድነው የማደርገው? ሰዎች daily በህይወታቸው ውስጥ በቀላል መንገድ እንዴት ሊለብሱት ይችላሉ፣ ደግሞም ደግሞ በተሻለ መልኩ እንዴት ዘንጠው ጉዳዮቻቸውን ሊወጡበት ይችላሉ የሚለውን ነገር አስባለሁ ቀድሜ። አንቺ መተሽ ለምሳሌ ቴሌቪዥን ላይ የማቀርበው ፕሮግራም አለኝ፣ እስቲ አንድ ፕሮግራም የፕሮግራም ልብስ ስሪ የምትይኝ በመጀመሪያ ደረጃ ምን ፕሮግራም ነው የምትሰሪው እልሻለሁ። ለምሳሌ እሬቻ ልትይኝ ትችያለሽ። እሬቻ ስትይኝ አስበዋለሁ ፕሮግራሙ event ኡን አስበዋለሁ።
ከዛ ጋር የሚገናኝ ነገር ወይም ደግሞ color ኦችም አይደል?
አዎ፣ color ኦች ብዙ አይነት እኛ የ colorful ልብሶች ናቸው የኛ ሙሉ ለሙሉ። እና የኦሮሚያ color ማለት በጣም ብዙ ነው። እንግዲህ እኔ ካየዋቸው ከሀገራችን color ኦች የተሻሉ ብዛት ያላቸው የኦሮሚያ culture dress ነው። ይሄ ማለት ደግሞ ምን ያህል ሰፊ እንደሆነ ነው የሚያሳይሽ። እነሱን color ኦች ወስጃቸው እኔ ምንድነው የማደርገው? ወደ ራሴ ስሜት አመጣቸዋለሁ። ወደ ራሴ ስልሽ አንቺንም አካትቼ እንደ አንቺ አማክርሻለሁ። እንዲህ እንዲህ ቢሆን ይመችሻል ወይ እልሻለሁ። ኢሬቻ ልሄድ ነው፣ እንዲህ እንዲህ host ላረግ ነው ምናምን ስትይ እንዴት ነው ሊሆንላት የሚገባው ብዬ መጀመሪያ ሀሳብሽን ተቀብዬሽ sketch ነው ማድረገው። ስዕሉን እስልልሻለሁ። ልብሱን ስዬ አሳይሻለሁ። ይሄ በዚህ ጋር ቢሆን፣ color ኡ እንዲህ ቢሆን፣ አገባቡ ምናምን ሁሉንም ሳሳይሽ ስዕሉ የሆነ ነገር ይፈጥርልሻል አይምሮሽ ውስጥ። ከዛ በኋላ ነው አንቺ የምትቀበዪው ማለት ነው። እና ልክ በዛው መጠን አሁን የእሬቻ ሲባል more colorful ነገሮች፣ attractive የሚያደርጉ፣ ጨሌ የበዛበት፣ ጥለቶቹ የበዙ ነገሮች ምናምን ይፈለጋል። ለምን? ይሄ ትክክለኛ ባህልን የምትገልጭበት ቦታ ስለሆነ። አንዳንዴ ደግሞ የእራት ይሄ evening ፕሮግራሞች ላይ፣ evening ማለት የማታ እራት ግብዣ ላይ ምናምን ሲሆን occasional ነገሮችን ሰዎች ይፈልጋሉ። Ready made ም ስንገዛ እንደዛ ስለሆነ የራት ልብስ እንፈልገናል።
እስቲ በዚሁ አያይዘሽ አሁን ምንድነው ብዙ ጊዜ ያው እናንተ ላይ ጥያቄ ሲነሳ ስለምሰማ ነው። I mean ያው ዲዛይነር ስትሆኚ የተማራችሁት ነገር አለ። እዚህ ጋር ደግሞ አንቺ ልትሰሪበት የምትፈልጊው ጉዳይ ይኖራል። በተለይ ደግሞ እኛ ሀገር ላይ ወደ ሰሜኑ አካባቢ ያሉት አልባሳቶች ናቸው በብዛት የሚለበሱት፣ በዓልም ሲኖር፣ የሆነ ክብረ በዓልም የሆነ ዝግጅትም ሲኖር አይደል? ግን ደግሞ ብዙ ያልተዳሰሱ፣ ብዙ የሚያማምሩ፣ ብዙ የሚገራርሙ የብሔር ብሔረሰብ ልብስ አልባሳቶች አሉ እና እነሱን ልብሶች ደግሞ እንደዚህ ዲዛይን አድርጋችሁ ስታወጡ አንደኛ ያው ስላልተለመደም ከባህል ወጣ ለሚባሉ ነገሮች ሲነሱባችሁ እሰማለሁ እና እንዴት ነው የምታዋህጃቸው?
አዎ፣ ምን አለ መሰለሽ፣ እሱ እንዳለ ሁሌ የሚቀጥል ጥያቄ። ምክንያቱም ሰዎች አንድ ነገር ማመን አለብን። እኛ የምንኖርባት ዓለም ሁል ጊዜ እያደገች እየሰፋች ነው የምትሄደው። ፋሽኑም በዛው ልክ ይሰፋል፣ ያድጋል። አንቺ እኔ አሁን የሆነ ነገር ልክ የ real ኡን culture አንስቼ የሆነ ነገር አድርጌ ብሰጥሽ ወይ ምናምን ብለሽ አድርገሽ ስትይ ትችያለሽ። ሌላ የተሻለ የሚሰራ ስታይ ደግሞ እንዳልሽው የሰሜኑ ላይ አሁን እኛ ሀገር ውስጥ እሱ ነው ተጽዕኖ ያሳደረው። ምክንያቱም ስለተሰራበት ነው፣ ሌላ ታሪክ የለውም። ዲዛይነሮቹ ስራቸውን ሰርተውበታል። ስለዚህ አሁን እኔ የምፈልገው በዛው አሁን በእኛ ሀገር በተሰራው ልክ አይደለም እልሽ፣ በዓለም አቀፍ ደረጃ መሰራት ይችላል። በጣም ብዙ አቅም አለን እኛ፣ source ኡ ስላለን ምንጩ አለን። Color ኡ ብትይ፣ cotton ጨርቆቹ ምኑ ምኑ ብትይ በጣም ስላልተነኩ እነሱ
ስላልተሰራበት ነው እንጂ ብዙ የሚያማምሩ አሉ።
የሚያማምሩ። ይሄ ማለት ደግሞ እሱ ተሰራ ስትይ ባህሉ ጠፋ አይደለም። እንደውም ባህሉ በተሻለ መልኩ ዓለም አቀፍ፣ ሀገር አቀፍ አይደለም፣ በዓለም አቀፍ ደረጃ እየታወቀ እየተወደደ ይሄዳል። ግን እኛ የለመድነውን ይሄ የቦረና እንዲጠምጥመን ማሰር ከሆነ በራሱ ውበት አለው። ግን ደግሞ የሚጠመጠመው የሚታሰረው ይቀርና ጉርድና top ወይ ደግሞ ቀሚስ ምናምን ብታረጊው፣ daily ሱሪ ብታረጊው ደስ ብሎሽ አርገሽ ስራ አትሄጂም፣ ዜና አታነቢበትም አንቺ። አየሽ ለውጡ እኔ እንዲህ ነው እንዲሆን የምፈልገው እኔ። እና ይሄ ማለት ባህሉ
ጊዜ በዓል ሲመጣ ወይ የሆነ ፕሮግራም ሲኖር ብቻ ሳይሆን ሌላም ጊዜም ሲፈለግ እንዲለበስ። እስቲ በዛውም ደግሞ እንግዲህ ተመልካቾቻችን ያው እንደምታዩት እኔም በዚህ ልብስ እንዲህ ባማረ እሷ በሰራችው የእሷ ዲዛይን ነው ማለት ነው አግኝቻለሁ። አንቺም ደግሞ ለራስሽ በጣም ነው የሚያምረው፣ ወድጄዋለሁ። አሁን እንግዲህ ይሄኛው እንደምናየው የአባገዳ ባንዲራ ነው ያለበት። እንትኑ ጥቁር ነው፣ ጨሌም አለው፣ ዲዛይኑም ወጣ ያለ ነው፣ ዘመናዊም ነው። እስቲ እዚህ ላይ ደግሞ እናውራ እስቲ የኔሳ የት ሀገር ነው?
አሁን ያንቺ የጅማን color ነው የወሰድኩት። ያ ይሄ cotton ኡ የኛ ባህል ነው፣ እንደ ሀገር የኛ ባህል ነው material ኡ። ከዛ ምን አረኩኝ? Color ኡን ወሰድኩኝ፣ የጅማን color ወስጄው እኔ የራሴን ዲዛይን አረኩበት ማለት ነው። Sketch ማለት ቅድም እንደነገርኩሽ ስዕሎች ናቸው። እኔ ስዕል ስዕሎቹን ስሰራቸው እስቲ በራሴ አይምሮ ውስጥ ሲመጣ እንዲህ አይነት ነገር ባደርግ ያምራል ወይ?
በጣም እንደሚያምር
እንዴት እንደሚያምርብሽ በእውነት።
እሺ፣ ስለዚህ ጥለቱ የጅማ ነው።
በጣም ነው የሚያምርብሽ። የጅማ ነው። ዲዛይኑን በራሴ አውጥቼ ነው የሰራሁት። ከዛ በጥልፍ ነው የተሰራው። አሁን ብዙ ጊዜ የተለመደው ሽመና ነው። ሽመና ሸማኔ ተሰርቶ ጥለቱን እንለብሰዋለን። ይሄ ግን ምንድነው? Embroidery ነው። Embroidery ማለት ደግሞ ዓለም አቀፍ የሆነ ነገር ነው። በእኛ ሀገር ብቻ ሳይሆን የትም Asian ብትወስጂ፣ Indian፣ የትም ሀገር ብትወስጂ፣ አረቦችን ብትወስጂ በጣም እንዲህ አይነት ነገሮችን ይጠቀማሉ።
ራሱ ልስላሴውም መነን ነው አይደል? ይሄ
መነን ነው። ይሄው መነን ነው። Crop top ከ crop top ከጉርድ ጋር ነው። አሁን ላይ ፋሽን ነው። መነን ነው material ኡ። ከዛ በጥልፍ ማለት ጥልፉ embroidery ይሄ የጥልፍ idea ው እንዳለ ተጠለፈ። ከዛ ደግሞ color ኡን ወስደን ወደ fashionable ነቱ አመጣ ነው ማለት አሁን ፋሽን አረግ ነው። Material ኡን ሳንቀይር ጥልፉ እንዳለ፣ መነኑ እንዳለ፣ ጨሌው እንዳለ ምንም ሳይቀየር ግን more fashionable እንደፈለግሽ የምታረጊው ቅልል ብሎሽ ማለት ነው። እና እሱ ነው። ይሄ ደግሞ የፈረንጅ fabric ነው፣ የፈረንጅ ጨርቅ ነው። ይሄ ግን እኛ ሀገር ተለምዷል። ይሄ ከፋይ ጨርቅ ነው።
ከፋይ፣ አዎ።
አዎ፣ ከፋይ ጨርቅ አሁን ይደረጋል፣ ብዙ ጊዜ ይፈለጋል እኛ ሀገር ላይ እና ስትለብሺውም ስለሚያምር ከባህልነቱ በጣም በጣም ምቾት አለው።
ምቾትም አለው፣ ልስላሴ
እና እሱ ምን አደረኩት እኔ ጥቁሩን፣ ያው ጥቁር የአባገዳ ጨሌ ጥቁር ስላለው እኔ color ኡን ወሰድኩትና እዚህ ጋር እንደምታየውን እንዲህ አይነት ጨሌዎች አሉ። ትንሹ እንዲህ አይነት ነገር ጨሌውን ከጥቁሩ ጋር አድርጌው more fashionable እንዲሆን አገባቡን በራሴ እንግዲህ ዲዛይን አድርጌው color ኡን ደግሞ ወሰድኩትና እዚህ ጋር ተጠቀምኩት።
ያ በጣም የሚያምረው። እንግዲህ ምን መሰለሽ፣ ሌላ አሁን ብዙ ጊዜ የውጪ ሀገር ዜጎች ወደኛ ሀገር ሲመጡ ብዙ ጊዜ የኢትዮጵያ መለያ የሚሆነው በቃ ጥበብ የሚባለው አለ አይደል? ይሄ የተለመዱት በየቦታዎች የሚሸጡት እነሱ ናቸው። የአንድ አካባቢን ባህል ብቻ የሚያንጸባርቅ ነው እና በዛ ላይ ደግሞ አንቺ ቅድም እንዳልሽ ነው የኛ ሀገር አልባሳቶች more of ምቾት የላቸውም አይደል? ባህል ከተማ ላይ ልልበሰው ብትይ ስራ ቦታ ግዙፍ ነው፣ ይከብዳል፣ ምቾት የለውም። በቃ የተለያዩ እንትኖች አላቸው። ግን እንደዚህ ደግሞ በአማረ መልኩ ሲዘጋጁ ደግሞ ፈረንጆቹም ራሱ የሚቀበሉት ይመስለኛል።
እውነት እንደዛ ነው። እኔ አሁን ይሄ የኮሌጅ መጨረሻ ላይ ስማር እንዳልኩሽ ምን አደረኩኝ? የፈረንጅ ጨርቅን በእኛ material አድርጌ ነው የሰራሁት። ፕሮጀክቴን ሰራ የመመረቂያ የዲዛይነሮች ውድድር ነበረ። እዛ ላይ ምን አደረኩኝ እንደነገርኩሽ ይሄ light color ኦች የምጠቀማቸውን light color ኦች ጨርቆችን እንዲህ የፈረንጅ ጨርቅን ከኛ ጋር ወሰድኩትና ጨርቁን ጨሌ ሰራሁበት። የምን ጨሌ? የባሌ ጨሌ ሰርቼበት በጣም fashionable ነው። ቬሎ ነበር የሰራው። ቬሎ፣ አንድ ቬሎ እና ይሄ ከዛ ሱሪ jumpsuit። Jumpsuit ማለት casually በየቀኑ አንድ ሴት ልጅ ዘንጣ ብትወጣ ለብሳ የምትወጣ ልብስ። ቬሎ ደግሞ red carpet ለተለያየ ትልልቅ ፕሮግራም እና ለሰርግ የሚሆን እና ደግሞ የእራት ልብስ ሰራሁኝ።
በእነኛ ጨርቆች አድርጌ ጨሌውን ሰርቼ በጣም ነበር የተወደደው እና best designer ም ነበርኩኝ። Top designer ሆኜ ነው የጨረስኩት። እንግዲህ የተወደደው አብሮ በመሄዱ የተዋሃደው
እና ለየት ያለም ይመስለኛል እንዲሁ
አይደል? በጣም ለየትም ይላል። እይታም ላይም በጣም ተወዳጅ ነው። ስታረጊ ደግሞ more comfortable ነው። የኛ ሀገር ልብሶች አሁን ብዙ ጊዜ ለምሳሌ ይሄ ያረግሽው መነን ነው። በጣም ስታዩ ያምራል። ሲታጠብ 2-3 ቀን ብታረጊው ምናምን በተደጋጋሚ እንደ ፈረንጁ ጨርቅ እጥብ አድርጌ ልልበሰው በ laundry ልጠበው ብትይ ሊበላሽ ይችላል። ያኛውን ግን እንደፈለግሽ አጥበሽው በተደጋጋሚ ረጅም ጊዜ ልታረጊ ትችያለሽ።
ለምን መረጥሽው? አሁን ብዙ ጊዜ ያንቺ ደሜ ዲዛይን ሲባል በተለያዩ ፕሮግራሞች ላይ አይቼዋለሁ። Color ኡ ራሱ የሆነ አንድ የሆነ light ነው፣ ለየት ያለ color ነው። እንዴት መረጥሽው እሱን color?
እኛ እንግዲህ እሱን የመረጥኩት እንትን ነው፣ ኮሌጅ እየተማርኩኝ የራሳችን ማንነታችሁን ግለጹ ይባላል። ማንነታችሁ ማለት ውስጣችሁ ያለውን ስሜት እስቲ በምን መልክ ነው የምትገልጹት? Color ኣችሁን አውጡ፣ የምትፈልጉትን accessory ምረጡ። ይሄ ጌጣጌጦች ምን ብጠቀም ያዋጣኛል፣ ወደፊት የኔ brand በምን ቢቀጥል ይሻላል፣ የኔ color የምትታወቂበትን አንድ ነገር አውጪ ትባያለሽ። በዛን ጊዜ እኔ ምን አረኩኝ? እኔ የምሰራው አልኩኝ የኦሮሚያን color ነው የምሰራውም ደግሞ የኦሮሚያን ባህል ነው ማሳደግ የምችለው የምፈልገውም። ሌላውን አልሰራም ማለት አይደለም። የማውቀው ግን እሱን ነው፣ የምኖርበት እሱን ነው። አንቺ የምታውቂን የምትኖሪውን ነው ማውጣት የምትችይው።
እውነት ነው።
ሌላውን መስራት ከራስሽ ጀምረሽ ነው ወደ ሌሎቹ መሄድ የምትችይው።
ከራስ ነው የሚቀድመው መጀመሪያ።
እኔ ከራሴ ነው የጀመርኩት። ምን አረኩኝ? Base ኡ ነጭ ነው፣ የኛ color ይታወቃል። ይሄ ነጭ ብቻ ከሚሆን ይሄ broken white ወደ cream color ኡ ምናምን ብወስደው ሁሉንም color ጨሌዎች ይቀበልልኛል፣ ጥለት ይቀበልልኛል፣ ሰዎችም ደግሞ ይወዱታል የሚለውን ነገር አመጣውና የራሴን color combination ኑን ሰርተሽ ነው color ስትስይ ራሱ ስዕሉን color ቀብተሽ የልብሱን color ታመጪዋለሽ። እኔ እሱን ስሰራ አንድ ቀን ነጋብኝ። የእውነቴን ነው የምልሽ። ጠዋት በቃ እንዲህ ቁጭ ብዬ እየሰራሁ ወደ ውጪ ሳይ ነግቷል። ምን ያህል አይምሮሽ እንደሚይዝ እና ቀላል አይደለም። ይህንን color ሳመጣው አስቤበት ነው።
የተለያዩ አይነት color ኦችንም የሚቀበል ይመስለኛል። Color ኡ ጨሌዎች ቢሰሩበት።
ይቀበላል። አዎ፣ እና ሁሉንም color ይቀበላል። ለማንኛውም color ይሆናል። ለሰው ኢትዮጵያዊ color ነው ደግሞ በዛ መልኩ ነው ይህንን color የመረጥኩት።
እስቲ አሁን ደግሞ ቅድም እንደነገርሽ ባለትዳርና የሁለት ልጆች እናት ነሽ። አሁን ደግሞ በዚህ ሙያ ላይ ተሰማርተሻል እና እናትነትንና ይሄን ስራ ደግሞ እንዴት እያካሄድሽ ነው? ወይም ደግሞ እንዴት ጎን ለጎን እያስኬድሽ ነው? አሁን በተለይ ደግሞ በዓላቶች በሚኖሩበት ሰዓት በርካታ ስራዎች ይበዛሉ። እናት ደግሞ ስትሆኚ ለልጆችሽ ጊዜ ያስፈልጋል፣ ለቤት ጊዜ ያስፈልጋል እና እንደ አንድ ሴት፣ እንደ አንድ ጠንካራ እናት ሊሆን ይችላል፣ እንዴት እያሳለፍሽ ነው? እንዴት እያቻቻልሽ ነው?
እንግዲህ አብሮ ማካሄድ ነው የሚጠበቅብን። የልጆቹም ነገር እንዳለ ሆኖ ስራሽም እንዳለ አንቺ ነሽ ማዋሃድ የምትችይው። እኔ ስራዬን በምሰራበት ሰዓት ስራዬን ሰራለሁ። ልክ ወደ ቤት መሄድ በሚኖርብኝ ሰዓት ደግሞ እቤት ሄጄ ከልጆቼ ጋር ጊዜ አሳልፋለሁ። ከዛ በተረፈ ደግሞ እሁድን ከልጆቼ ጋር ነው የምሆነው። እሁድን ስራ አልሰራም። የቤተሰብ ጊዜ ነው የሚሆነው። ያንን ቀን በደንብ ከልጆቼ ጋር አሳልፋለሁ። ከዛ በተረፈ ደግሞ ማታም ወደ ቤት ስገባ ከልጆቼ ጋር ነው ማሳልፈው ያለኝን ጊዜ። በእርግጥ ስራዬና ቤቴ ተቀራራቢ ነው። የሆነ ሰዓት ላይም እየሄድኩኝ
እየሄድሽም ትመጫለሽ። ባለቤትሽ ይረዳሻል?
እሱ
ብዙ ጊዜ ያው ከጠንካራ ወንድ ጀርባ ጠንካራ ሴት ነው የሚባለው። አይሻ እኛ ላይ ስራ ሲያበዙና እንዴት ነው አንቺ ባለቤት ይረዳሻል ወይ?
ባለቤቴ በጣም ነው የሚረዳኝ፣ እውነቱን ስነግርሽ ማለት ነው። እና እኔ ከምጨነቀው በላይ ስለ ስራ ይጨነቃል። የሆነ ነገር አሁን አለብኝ ስለው እንዴት አረግሽ፣ እንዲህ አረግሽ፣ እንዲህ ሰራሽ፣ እንዲህ አረግሽ፣ ጊዜ እንዳይደርስብሽ፣ እንትን እንዳይሆንብሽ፣ ይህንን miss እንዳታረጊ እያለ እያንዳንዱን step አይስትም። እና እኔ ራሴ በቃ እሱ እንደዛ በመሆኑ ከሱ በቃ እየፈራ ሁሉ ማለት ነው። ገባሽ አይደለ? እና ለምሳሌ አንድ fashion show አለኝ ስለው sketch አዘጋጀሽ፣ idea ዎችሽን አስቀመጥሽ፣ ቆንጆ ዲዛይን ሰራሽ፣ ከዛ አሳይችው። መጀመሪያ አሳየዋለሁ፣ ዲዛይኖቹን ለሱ ነው የማሳየው። ይሄ ይሆናል፣ ቆንጆ ነው ምናምን ስለው እሱ የሆነ እንዲህ ብታስተካኪ ምናምን ሲለኝ ራሱ አስተካክዬ እሱ ባለኝ መንገድ አይደለም የሚሆነው፣ በጣም ጥሩ እይታ ስላለው ማለት ነው። እና ያን ያህል ነው detail የሚረዳኝ።
እስቲ ምን አይነት ጠቀሜታ አለው? አሁን በርካታ ሴቶች ብዙ ስራ መስራት የሚችሉ፣ ብዙ ትላልቅ ነገሮችን መፍጠር የሚችሉ ሴቶች ልጅ ከወለዱ በኋላ ቤት ሲሆኑ ባለቤትየውም ወይ እሱ ብቻ ነው የሚሰራው፣ እሷ ቤት ቁጭ እንድትል ነው የሚፈልገው። ከልጆቿ ጋር ነው። ከልጆች ጋር ጊዜ ማሳለፍ የለብንም ማለት ሳይሆን ያው እንደ አንድ ሰው ለሀገርም ይሁን ለልጆችሽም መጥቀም ስላለብን መፈጠራችን እንደውም እኮ እነሱንም ማገዝ ነው አይደል? ሰርተሽ አብረሽ ስትመጪና እንደዚህ ከኋላ የሚረዳሽ ባለቤት ወይም ደግሞ አጋር መኖሩ ምን ጠቀሜታ አለው ትያለሽ?
ምን አለ መሰለሽ፣ ሁሌ እኛ ጠባቂዎች መሆን የለብንም። በመጀመሪያ ደረጃ ጠባቂ ስልሽ በሁሉም ነገር እያንዳንዱ ነገር ከባል ስትጠብቂ በዛው ልክ ሳይኮሎጂሽም እየሞተ ነው የሚሄደው ጠባቂ ስትሆኝ። በእርግጥ ሁሉም ሴት ጠባቂ ነው እያልኩ አይደለም፣ ግን አብዛኞቻችን የኢትዮጵያ ሴቶች ሁሌ
ያው ቤት አለ፣ ልጅ ይኖራል።
አዎ ይይዝሻል፣ ብዙ ነገር አዎ ልጆች አሉ፣ ቤት አለ ምናምን፣ በቃ ቤት ነው የምትሆኚው ብዙ ጊዜ እና ያ መሆን የለበትም በእኔ እይታ።
የተለመደውም እንትን አለ።
ባለቤቴም እንደዛ አይነት ሰው አይደለም። እንድሰራ ነው የሚፈልገው፣ ራሴ እንድቀይር ይፈልጋል እና እሱን ከመጠበቅ መውጣትም እንዳለብኝ ያምናል። ለዛም ነው የሚያበረታታኝ እና እኔም ያንን ነው የምፈልገው። ሁሉም ሴት ይሄንን ነው ማድረግ ያለበት። ልጆች ልጆች ናቸው። በጣም መንከባከብ ይጠበቅብናል። ልጆችን ማሳደግ፣ መልካም እናት መሆን ይጠበቅብናል። ግን ደግሞ የሚረዱ ሰዎች ቢኖሩ ቤት ውስጥ እኛ ወጥተን ስራ ሰርተን ልጆቻችንን እየተከታተልን ገብተን ወጥተን ስራችንን ሰርተን መግባት እንችላለን። እንደዛ ሲሆን ለሱም ሌላ ሸክም መቀነስ ነው። እኛም ደግሞ በተቻለ መልኩ confidence፣ በራስ መተማመናችን፣ አቅማችን እየወጣ ይሄዳል ማለት ነው። እና ሁሉም ሴት ይሄንን ቢያደርግ መልካም ይመስለኛል።
ወንዶቹም ደግሞ መርዳት አለባቸው።
አዎ፣ ወንዶቹም ማበረታታት አለባቸው በጣም። አንዳንዴ ሴቶቹ ፈልጎ ወንዶቹ ላይ አበረታቱ ይችላሉ። ወንዶች በጥሩ መንገድ መመልከት አለባቸው ይሄንን። አንድ ሴት ራሷን ቻለች ወጣች ማለት ቤተሰቧን እኮ ነው የምታግዘው፣ ቤቷን ነው የምትረዳው፣ ልጆቿን ነው የምታሳድግበት። ሌላ ምንም ሌላ ታሪክ የለውም። እና በዛ መንገድ ከታየ በጣም ጥሩ ነው የሚሆነው። ሁለቱም ሰላማዊ ኑሮ ይኖራሉ።
እሺ፣ እንግዲህ አመሰግናለሁኝ። አሁን ደግሞ ያው እንደሚታወቀው በቅርቡ የፊታችን መስከረም 24 ከ150 ዓመታት በኋላ በፊንፊኔ ሆረ ፊንፊኔ ልናከብር ነው የምንሄደው እና መጀመሪያ አንቺ እንደ አንድ ግለሰብ ምን ተሰማሽ?
እኔ ስሰማ የእውነት በጣም ደስ ያለኝ፣ እኔ የእውነት ራሱ አልመሰለኝም። ማለት የሆነ ሰምተሽ የማታውቂው ነገር በድንገት ሲሆን ይሆናል እንዴ ምናምን ትያለሽ። ከዛ ሁኔታዎችን ስናይ ይሄ event ኦቹ organize እየተደረጉ እየተዘጋጁ ምናምን ሲሄዱ ማመን ትጀምሪያለሽ እና ያን ነገር ስታይ የሰዎችን ሀሳብ ትሰሚያለሽ። ሰዎች ምን feedback አለ፣ ይሄ ሰዎች የሚሰጡት ሀሳብ፣ እሱን ስትሰሚ ምናምን እንዴ ትያለሽ። በጣም ደስ የሚል ነገር ነው። እኔ የምሰማው ሌሎች ጓደኞቼ አሉ አሁን ስለ ኢሬቻ የማያውቁ፣ ሌላ ብሔር የሆኑ፣ ግን ደስ ብሏቸው እንደ ፌስቲቫል ነው እንደውም ያዩት ምናምን።
እንደውም ሌላው ምንድነው ከዚሁ ጋር አያይዘሽ እንድትነግሪኝ፣ አሁን ሌሎች ሰዎች አሁን እዚህ ፊንፊኔ ውስጥ ባሳለፍነው ጊዜ አሸንድዬን፣ አሸንዳዬን፣ የተለያዩ በዓላቶችን አይደል አብረን ስናከብር ነበረ እና ኢሬቻ ሲባል በተለይ በርካታ ሰዎች ለበዓሉ የተለየ አመለካከት ያላቸው ሰዎች ምንድነው የተለያየ አምልኮ የሚደረግበት ቦታ ነው ምናምን ሲባል ነበር። ምክንያቱም የሚከበረው ብዙ ጊዜ ያው ቢሾፍቱ ነው እንጂ እዚህ አይደለም እና እሱንም ከማሳየት አኳያ ፋይዳ ያለው ይመስለኛል አይደል?
ትክክል። ምን አለ መሰለሽ፣ ኢሬቻ ሲባል አንቺ እንዳልሽው እንሄዳለን። እንግዲህ እኛ ስንሄድ ሁሌ ነው የሚጠይቁኝ የማያውቁ ሰዎች፣ ምንድን ነው የምትሰሩት እዛ ሄዳችሁ ነው የሚሉ። ከዛ እኔ ምንም አልሰራም፣ በግሌ እኔ እስከማውቀው ድረስ እንሄዳለን፣ በዓሉን celebrate እናደርጋለን። እዛ ጋር ሄደን ልክ ኢሬቻ እንደሚታወቀው የምስጋና በዓል ነው። በቃ አመስግነን ነው የምንመጣው እና እዛ ጋር ያለው ceremony በጣም ደስ ይላል። ሁላችሁም ብትሄዱ በጣም ትወዱታላችሁ ነው የምላቸው እኔ። ምክንያቱም እንደ ቱሪስት መስህብ እኮ ነው። የውጭ ዜጎች እንዴት እንደሚጓጉ አይደለ ለማየት፣ ድባቡ ራሱ እኮ ይለያል።
ብዙ ሰውም ነው ደግሞ ከተለያየ ቦታ የተለያየ አይነት አልባሳት ታያለሽ፣ የተለያየ አካባቢ ጭፈራ ይጨፈራል።
እንዴ በጣም ብዙ። በጣም ያ ነገሩ ስታይ በጣም ማራኪ ነው። እና ደግሞ አሁን ከቅርብ ጊዜ ወዲህ ደግሞ ሌሎች ብሔር ብሔረሰቦችም እየተቀላቀሉን መጥተዋል እና ያ ነገር በራሱ ምንድነው ፌስቲቫል ሆነ፣ በቃ የሚያምር ነገር።
እውነት ነው።
እዚህ የህብረ ብሔር ነገር በቃ ውበቱ ራሱ ይለያል። አሁን ደግሞ የዘንድሮ የሚሻል የበለጠ ሰፊ ነው የሚሆነው።
ሰዎች በዛ መንገድ ቢረዱት ደስ ይለኛል። አሁንም የአምልኮን ቦታ አይደለም፣ ይሄ በዓል ነው፣ የምስጋና በዓል ነው። ሰዎች
የክረምቱ ወቅት አልፎ ወደ
በጋው ስንሄድ እኛ አምላካችንን የምናመሰግንበት በዓል እንጂ እሬቻ የአምልኮ በዓል አይደለም። ስለዚህ ሁሉም ሰዎች በዛ መንገድ ተረድቶ ይሄንን በዓል celebrate ለማድረግ ቢመጡ በጣም ደስተኛ ሆኖ ነው የሚመለሱት። ሲሄዱ ደግሞ በጣም በባህል ልብሳቸው ተውቦ ሁሉም በራሱ በፈለገው፣ ምክንያቱም እዛ ጋር የብሔር ብሔረሰብ በዓል ነው እሬቻ እንዲሆን እኛ የምንፈልገው። በቃ እዛ ጋር ሌሎች ሲመጡ ማንነትሽን ታሳያለሽ፣ ባህልሽ ይታያል፣ ቋንቋሽን በዛው ይታወቃል። ሁሉም ነገርሽ እየተስፋፋ እንጂ የሚሄደው እዛው ጋር የሚገደብ ነገር የለውም። እና እሬቻ እኔ ልክ እሬቻ ሊከበር ነው ሲባል ሌሎች የፊንፊኔ ልጆች በጣም ነው ደስ ያላቸው ሲሰሙ፣ እንዴ በቃ ልብስ ትሰሪልናለች፣ በ group እኛ ብዙ ሆነን ነው ለብሰን የምንሄደው እና እንደ ፌስቲቫል ነው በቃ እኛ የምናከብረው ብሎ ይሄን ያህል ሌሎቹ ደስ ሲላቸው ስታይ ምን ያህል ነው አንቺ የምትደሰችው? እኛ ደግሞ በተሻለ መልኩ በፍቅር አቅርበናቸው በቃ መማረክ አለብን። እነሱ በዓሉን ወዶት በደንብ አክብሮት ሌላ ደግሞ የሚቀጥለው ጊዜ ላይ እንዲጠብቁት ነው ማድረግ ያለብን እና እሬቻን በዚህ መልኩ ብናሳልፍ ነው ደስ የሚለው።
እድልም የሚፈጥር ይመስለኛል። ያን በፊት የነበረውን የባዕድ አምልኮ ነው፣ የተለያዩ ስራዎች የሚከናወኑበት ነው ቦታ ነው የሚለውን ነገር እዚህ ፊንፊኔ ላይ የተለያዩ ዲፕሎማቶች፣ የተለያዩ ኤምባሲዎች መቀመጫ ናት። በዛ ደግሞ ላይ ደግሞ የአፍሪካ መዲና እንደመሆኗ መጠን የተለያዩ ማህበረሰብ ክፍሎች ስለሚኖሩባት እድልም የሚፈጥር ነው ይመስለኝ። ሌላው ደግሞ ምንድነው፣ አንቺ አሁን ላይ ዲዛይነር ነሽ። በተለይ ደግሞ የኦሮሞ ባህላዊ አልባሳቶችን ከዘመናዊ ጋር እያቀላቀልሽ እየሰራሽ ነው የምትገኙና ለእሬቻ ምን ምን ዝግጅቶችን አዘጋጅተሻል? ምን ምን ያዘጋጀሽው ስራዎች ደግሞ አልባሳቶች አሉ ወይ?
አዎ፣ ለኢሬቻውን እያዘጋጀውኝ ነው። ብዙ ነገሮች ቅድም እንዳልኩሽ ብዙ ሰዎች ይመጣሉ። ለየት ያለ ነገር ምን ነው ስላቸው ግን ገና ሲመጡ ምን ነው ዘንድሮ እላቸዋለሁ። ያው እንደ ቀልድ ማለት ነው። ከዛ እንዴ ዘንድሮ ይለያል ነው የሚሉት። አዲስ አበባ ፊንፊኔ መሆኑ የዘንድሮን ለየት ያደርገዋል። ለእኛ ድርብ በዓል ነው ነው የሚሉት እና ሁለት ልብስ ነው የሚያዙት ሲመጡ፣ አንዱን ለቢሾፍቱ አንዱን ለፊንፊኔ ብሎ ማለት ነው። እና ደስ ይላል ያ ነገር፣ የሰው መነሳሳት። እኔ ጋር ሲመጡ የሚኖር ያላቸው መነሳሳት ስታይ እንዴት ደስ ይላል ነው የምትይው። አንዱን ለፊንፊኔ አንዱን ለቢሾፍቱ በቃ እንዲህ ምናምን በቃ ዲዛይኑን ሁሉ አስቡት ለየት ያለ ምን ነው ስራ ሌሎች እንዲያዩን እንፈልጋለን። ይሄ ለጉራ አይደለም፣ ማንነትሽን በአማረ መልኩ መግለጽ ለሌሎች፣ ሌሎች ሲያዩሽ ይወዱሻል። ቆንጆ ነገር ሲለበስ መቼ ሰው ሲያይ አይጠላም።
ችግር ያለበት ሰው ካልሆነ ቆንጆ ነገር የሚጠላ አይኖርም።
በጣም። እና እኛ የምንፈልገው በ designer idea ችንን በቃ ቁጭ አድርጎልን ለየት ያለ ነገር የሚሰራልን ሰው ነው እና ለዛ ነው የመጣ ነው ይላሉ። ከዛ በቃ ያን ያህል እንደዛ ተጨንቆ መጥተው ምናምን ደስ ሲሉሽ በቃ እና በጣም ብዙ order ኦች አሉኝ። ሁለት ሁለት ልብስ ሁሉ እያዘዙ ማለት ነው።
በደንብ እየተዘጋጀሽ ነው ማለት ነው።
በደንብ እየተዘጋጀው ነው።
ወደ ማጠቃለያው እንምጣና ሀሳብ
እና ከዛ ደግሞ እሬቻ ላይ የሚያገቡ ሙሽሮች አሉኝ። የዕለቱ ሙሽሮች የሆረ ፊንፊኔ ላይ የሚጋቡ ሙሽሮች አሉኝ። ለእነሱ ልብስ እየሰራው ነው።
ትልቅ ታሪክ ነው።
በጣም እሱ ነገር ደስ ብሎኛል። በጣም።
እነሱን ባረገኝ አላልሽ?
ብያለሁ።
እንደገና ልታገቢ?
እንግዲህ የጋብቻ ክብረ
ወይ እንደገና ወይ ታድሱት ይሆናል።
እውነት ነው። እና ያ ነገር ደስ ብሎኛል በጣም።
በጣም የሚያምረውና እሺ፣ በጣም አመሰግናለሁ። መጨረሻ ላይ እንድትነግሪኝ ወይም ደግሞ እንድታወጊ የምፈልገው ምንድነው፣ እዚህ ጋር እናትነት አለ፣ እዚህ ጋር ደግሞ በጣም ከባድ ስራዎችን ነው የምትሰሪው እና እንዳንቺ ላሉ ሴቶች ወይም ደግሞ ተማሪ ትምህርት ቤት ላይ ላሉ፣ ቤት ውስጥም ደግሞ እንዲህ ማድረግ እችላለሁ እንዴ እያሉ ብዙ ሀሳቦችን በውስጣቸው የያዙ በርካታ ሴቶች ይኖራሉ ብዬ ስለማስብ ነው እና እንዲጠነክሩ፣ ያሰቡትን ከግብ እንዲያደርሱ በዚሁ አጋጣሚ ደግሞ መልእክት እንድታስተላልፊልኝ ፈልጌ ነው።
አዎ፣ እኔ የምንላለው ለሴቶች ሁሌ እኛ ጠንካሮች መሆን አለብን። እውነት ሴቶች ጠንካሮች ስንሆን ነገሮችን ማሸነፍ እንችላለን። ሁሌ ሄደን ደግሞ በሀገር ደረጃ በዓለም አቀፍ ደረጃ ሴቶችንም መቀየር እንችላለን። ብዙ ሴቶች እኮ እኛ ማናውቃቸው በጓዳ ተደብቆ በጣም ብዙ እውቀት ኖሯቸው፣ በጣም ችሎታ ኖሯቸው ግን እድሉን ሳያገኙ ይቀሩ አሉ። በሁኔታዎችን በመያዝ፣ ለምሳሌ እንዳልሽው ልጅ በማሳደግ፣ በትዳር፣ እድሉን ባለማግኘት የተያዙ አሉ። እነኛን ነገሮች ሁሉ ጥሶ ወጥቶ ትልቅ ቦታ ላይ መድረስ እንደሚችሉ ነው እኔ የምነግራቸው። እና ይሄንን ካደረጉ ምንም ካሰቡበት ቦታ የማይደርሱበት ምክንያት የለም። የራስ ይሄ ጭካኔ ይፈልጋል። የአቋም ሰው መሆን መጨከን ይፈልጋል። ያው ነገሮች ሁሉ አልጋ በአልጋ ይሆናሉ አይደለም። Challenge ሳይኖረው የሚመጣ ነገር የለም። ከዚህ ባለፈ ደግሞ የራሳችን ማንነት የራሳችን ጥንካሬ ከተጨመረበት ምንም የማንደርስበት ነገር እንደሌለ ነው እኔ የማውቀው። እና ሁሉም ሴት መጀመሪያ አእምሯ ላይ ነው መስራት ያለባት። አእምሮ ስልሽ ራሷን እኔ ብርቱ ነኝ፣ እኔ ጎበዝ ነኝ፣ ማድረግ እችላለሁ፣ ብማር እችላለሁ፣ ብሰራ እችላለሁ፣ እንዲህ ብሆን በቃ እያንዳንዱ ነገር ውስጥ ራሷን ከታ እችላለሁ የሚለውን አመለካከት በአእምሯ ካስቀመጠች ምንም የሚያግዳት ነገር የለም። ከዚህ በተጨማሪ ደግሞ ባሎች ሁሌ አጋዥ መሆን አለባቸው። ሴትን ሲያግዙ ከራሳቸው ላይ ነው ሸክም የሚያወርዱት።
ባሎች ብቻም ሳይሆኑ ወንድም ይኖራል፣ አባት ይኖራል፣
ወንድም፣ አባት፣ ቤተሰብ ሁሌ ሴቶችን ሲያግዙ የራሳቸውንም ሸክም ነው የሚያቀሉት። ካልሆነ ወንድም ሆነ ሴት ካልሰራ ካልተማረ ሸክም ነው።
እውነት ነው።
አዎ፣ ይሄንን ነገር ነው የምናውቃለው መልካም ነገርን ስናደርግ እና ሴቶች ብርቱ ሆኑ፣ እንችላለን እላለሁ።
እንግዲህ በጣም አመሰግናለሁ ለነበረን ቆይታ። መጨረሻ ላይ ፕሮግራማችን እንዴት አየሽው? ምን የሚስተካከል ነገር አለው?
አጋጣሚ ሆኖ ብዙ ጊዜ አይቻለሁ እና ወድጄዋለሁ። እንዲህ አሁን በሴቶች ደረጃ ሴቶች ላይ እንዲህ ትኩረት አድርጎ የሚሰሩ ፕሮግራሞች ብዙ የሉም ስል እንዲህ አብዛኛውን ጊዜ ይሄ አጠቃላይ ነገር ነው ፕሮግራሞች ያሉት። አሁን ግን ይሄ ቀጥታ ሴቶችን በተመለከተ የምታደርጊው ቃለ መጠይቅ በጣም ደስ ብሎኛል። ምክንያቱም እያንዳንዷ ሴት አንድ ሴት ባወራች፣ አንቺ አብረሽ ቆይታ ባደረግሽ ቁጥር ስንት ሴቶች ሊቀየሩ ይችላሉ የሚለው ነው ማሰብ ያለብን እና ቀላል ፕሮግራም አይደለም ለኔ በእውነት ደስ ብሎኛል እና በርቺ እልሻለሁ፣ ቀጥይበት፣ አብረንሽ ነን።
እሺ፣ አመሰግናለሁ። ተመልካቾቻችን በመከታተል ላይ የምትገኙት ኦሮሚያ ሚዲያ ኔትወርክ ነው። ፕሮግራሙ ደግሞ አዶዬ ነው። አዶዬ ዘወትር ሐሙስ ከ3 ሰዓት ዜና በኋላ ወደ እናንተ የሚደርስ ፕሮግራማችን ነው። በዛሬው ቆይታችን ብዙ ትምህርት እንደቀሰማችሁ ተስፋ አድርጋለሁ። በዓሉ የሰላም፣ የጤና፣ የደስታ ይሁንላችሁ በማለት ወዳለሁ ከወዲሁ። ሳምንት ደግሞ ሌላ እንግዳ ይዤላችሁ የምቀርብ ነው የሚሆነው። እስከዛ ድረስ ከቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራማችን ጋር መልካም ቆይታ እያልኩኝ ከፕሮግራሙ ጋር አብሬያችሁ የነበርኩት ጫልቱ ተፎ ነኝ። መልካም ጊዜ።